والصلاة والسلام على حبيبنا وسيدنا سيد الوجود وعلى آله وأصحابه الأسياد ومن تبعهم إلى يوم الميعاد، أما بعد። እንግዲህ ዛሬ የተሰባሰብነው ስለ ሀጅ ጉዳይ ነው። ስለ ሀጅ ጉዳይ እስከ ዛሬ ያልተሰራ 19,600 ተጨማሪ የሳዑዲ መንግስት ፈቅዶልን ነበር። እኛም በጣም በኢትዮጵያ እንዲህ ያለ ተፈቅዶ ስለማያውቅ በጣም ደስ ብሎን በደስታ ተቀብለነው ነበር። ሆኖም የዶላር እጥረት ተከሰተ። ከዛም ቀንሰን 12,000 እንድናስተናግድ ወሰን። ከታይ ጀምረን እስከ መጨረሻው የሚመለከተውን አካል ሁሉ በእግራችን ሂደን አናግረናል። በደብዳቤም ጠይቀናል። ሀገሪቱ ውስጥ የዶላር ችግር ስላለ እንግዲህ በመዳበሪያም መግዛት በነዳጅም ወጭ ሀገራችን ላይ ችግር ነው ዘንድሮ ዶላር የለም ብለው ዶላር አግኝተን ህዝቡን ለመሸኘት አልቻልንም። በውጭ ሞክረናል፣ በሳዑዲ ሞክረናል፣ አልተሳካም። አሁን ምናልባት እንግዲህ 3,000 ይሄዳል ብለን ያመንበት የተዘጋጀንበት አለ። 1,000 ደግሞ አራተኛ ሺህ ምናልባት ይሄዳል ብለን ክጃሎታለን። ከ4,000 በላይ ያላችሁ ሁጃጆች ወንድሞቻችን እህቶቻችን በዶላር እጥረት ምክንያት መሄድ አልተቻለም። ገንዘባችሁን በዛው በአካውንታችሁ ይመለስላችኋል። ስለለፋችሁ፣ ስለተንቀሳቀሳችሁ፣ ስላላሰባችሁት ጀዛችሁን አላህ ይክፈላችሁ እንላለን። ከእኛም ጉድለት የለ፣ ተመንግስትም ጉድለት የለም። በአገሪቱ ላይ የተከሰተ ችግር ስለሆነ ይቅርታ እየጠየቅን በየቤታችሁ እንድትመለሱ፣ አላህ ያደረሰ እንደሆነ ደግሞ ለከርሞ ትሄዳላችሁ ኢንሻአላህ፣ አላህ የሻው እንጂ ሌላው ስለማይሆን ብለን ይህንን ማስተላለፍ እንፈልጋለን። ዱዓ ልታደርጉልን እንፈልጋለን። እኛም ዱዓ እናደርጋለን። በሰላም በየቤታችሁ ተመለሱ የሚል መልእክት ማስተላለፍ እንፈልጋለን። በዚሁ አጋጣሚ በሰሞኑ በይህ በወለጋ የተከሰተ ጅምላ ጭፍጨፋ አለ። እንግዲህ ኢሳት እንዲያቀረበው በውጭ 600 በላይ የተባለው ውሸት ነው እያለ ነው። 400 በላይ ሰው እንደተጨፈጨፈ ነው። የሚያስገርመውና የሚያስደንቀው ደግሞ መስጊድ የሸሹ ሰዎች፣ መስጊድ ገብተው አላህ ቤት የተጠለሉ ሰዎች እዛው እንዳሉ ተጨፍጭፈዋል፣ ተገለዋል። የጠፉም ሰዎች አሉ፣ ደረሱበት አልታወቀም ተብሏል። ይሄ በጣም አሳዛኝና አስገራሚ የሆነ ተግባር ስለሆነ መጅሊሳችን ድርጅታችን አዝኗል። በአጠቃላይ ሙስሊሙ አዝኗል። እኛም ማዘናችንን መግለጥ እንፈልጋለን። እኛ እንደ ሃይማኖት ሁል ጊዜ እናስተላልፋለን። የሰው ልጅ በሰውነቱ የተከበረ ነው። ሰው በመሆኑ አላህ በቁርአን ወለቀድ ከረምና በኒ አደም ብሎ ክርስቲያን ሙስሊም ሳይል በብሔር ታይሆን በቀለም ታይሆን ቀይ፣ ጥቁር፣ አጭር፣ ረዥም፣ ወንድ፣ ሴት ታይባል የሰው ልጅ በሰውነቱ የተከበረ መሆኑን ቁርአን አስቀምጦታል። ሰው ሆኖ በመፈጠሩ የተከበረ ነው። ሰውም ሊያጠፋው ሊገለው አይገባም። ራሱንም ሰውየው ነፍሱን ማጥፋት መብት የለው፣ ክልክል ነው። አላህ ይግደለው እንጂ። ስለዚህ የሰው ልጅ የተከበረ እንደመሆኑ ያንን ክብሩን የሚጥሰው ራሱ ብቻ ያንንም ያጠፋ የሰራ እንደሆነው የገደለ እንደው፣ አካል ያጎደለ እንደው፣ ሌላ ነገር የሰራ እንደው ራሱ ክብሩን ይጠሰዋል እንጂ የሰው ልጅ በመፈጠሩ በሰውነቱ ብቻ የተከበረ ነው። እሱም የተከበረ ነው፣ ሚስቱም የተከበረች ነች፣ ልጆቹ የተከበሩ ናቸው፣ ሀብቱ የተከበረ ነው። እንደተከበረ አላህ እስከሚገለው ድረስ መኖር አለበት። አሁን እንደምናየው በአንድ በሁለት ሳይሆን በጅምላ ሰው እየተጨፈጨፈ ነው። የሰው ልጅ እየተገደለ ነው። እንጃ በቅድመ አያቶቻችንም እኛ አልሰማንም፣ በእኛም ሕይወት በእኛም እድሜ አልሰማንምና እንደዚህ ያለው አሰቃቂ ጉዳይ ይሄ ንጹሐን ደም መፍሰስ መንግስትንም ሊያሳስበው ይገባል፣ ህዝቡንም ሊያሳስበው ይገባል። እንደዚህ ያለ ተግባር የሚያካሂዱ ወንድሞቻችን ከእንዲህ ያለ ተግባራችሁ ባካችሁ ተመለሱ። ለእናንተም አይጠቅማችሁ፣ ለመንግስትም አይጠቅምም፣ ለሀገርም አይጠቅምምና መጸጸት አለባችሁ፣ መመለስ አለባችሁ፣ ተመለሱ የሚል መልእክታችንን ማስተላለፍ እወዳለሁ። እንዲሁም መንግስትም ደግሞ ህጉን ጠበቅ አድርጎ ሰላምን በአገር ላይ ሊያረጋግጥና የሰው ልጅ በሰላም ወጥቶ በሰላም እንዲገባ፣ ገበሬው በሰላም እንዲያርስ፣ ነጋዴው በሰላም እንዲነግድ ማድረግ አለበትና በህዝቡም ተጎኑ እንዲቆም እሱም ደግሞ ህግን እንዲያረጋግጥ መነሳት አለበት የሚል መልእክት ማስተላለፍ እንፈልጋለን። ይሄ እንግዲህ ጊምቢ ወረዳ ቀበሌ ቶሌ በሚባል ነው የደረሰን። እንደዚህ ያለ ጭፍጨፋ ተይ ቀደም እንደው አምናም ሀቻምናም ቢሆን እንደዚህ ያለ እንደዚህ በብዛት የሆነ ጭፍጨፋ ገና መጀመሪያ ነውና የምንሰማው። እንደዚህ ያለ ሞት ምን ያመጣል? በሽታ ይከስታል። መድኃኒቱ ያልታወቀ በሽታ ይሰጣል፣ አላህ ያመጣል። ጦርነትን ይከስታል፣ ጦርነት ይመጣል። ድርቅ ያመጣል፣ ራብ ያመጣልና ተያይዘን ተማለቅ እንደው በየጊዜያቱ በሽታ እየመጣ መጣ ብሎ ተመጨነቅ ይህንን ነገር ሁሉም ቢያስብበትና ወደ ሰላም ብንመለስ እላለሁ። አመሰግናለሁ።